ወንድም ሸፍኪ
እንዴ ሁሴን እንዴት ነህ?
አለ ወንድሜ፣ ሁሉም ነገር ሰላም ነው?
ተመስገን ነው።
ምን እየሰራ ነው?
ምን እያደረክ ነው? አሁንም የወይራ እርሻ ጋር ነህ እንዴ?
እዛው ነው የምሰራው። 5 ዓመት ሞላኝ።
ተመስገን ወንድሜ። አንተ ሁሌም አዲስ ስራ አታጣም። ስራ እየፈለግኩ ነው። በቃ ፋብሪካ ውስጥ ለእኔ የሚሆን ስራ ካለ አሳውቀኝ።
እሺ ወንድሜ፣ ግን በየ3-4 ወሩ ነው አዲስ ሰራተኛ የሚቀጥሩት። ስለዚህ በዚህ ወር ከባድ ነው።
ችግር የለውም። ቢሆንም ግን እንዳትረሳ።
በፍጹም አልረሳም።
እሺ በል ራስህን ጠብቅ።
Varsın görmesin
እሺ በል።
በቃ ደህና ሁን ወንድሜ።
kalbimden vuran şikarı, varsın değmesin elim. Rüzgarı ağlatan saçını, varsın güneş doğmasın, üstümde kalsın ahı.
ሰላም ነው ዴኒዝ?
ይቅርታ ስትመጣ አላየሁክም ነበር። ሰላም ነው?
Varsın sabah olmasın,
እያየሽ ነው ግን አትሰሚም።
በጣም ይቅርታ ባሪስ።
ምንድን ነው?
ben çekerim
ምንም የለም፣ እንደ ሁል ጊዜው የተለመደ ነው።
እና ደህና ነሽ?
ደህና ነኝ ባሪስ። ሁሉም ሰው ደህና ነሽ እያለ እየጠየቀኝ ነው እና በጣም ደክሞኛል።
yar aşkının esiriydim ben,
እሺ። ዴኒዝ፣ ምናልባት ዛሬ ቤት ሄደሽ እረፍት ብታደርጊ ጥሩ ነው። ምንም ልክ አይደለሽም። ምን ይመስልሻል?
sevdana serseriydim ben ki
እርግጠኛ ነህ?
እርግጠኛ ነኝ። ማለቴ ሲጀመርም ብዙ ስራ የለንም።
dermansız sevdim amansız.
እሺ በቃ አመሰግናለሁ።
ምንም አይደለም።
ቻው። እሺ።
ደህና ሁኝ።
Ben ki belki yar aşkının esiriydim belki, ben ki o sevdana serseriydim ben ki belki dermansız bir dertliydim, sevdim amansız sevdim.
አቤት ባሪስ።
ሰላም ወንድሜ። ስማማ ቺናር፣ ዴኒስ ራሷ እንድታረጋጋ ቤት ልኬያታለሁ፣ ግን ልጅቷ ያለችበት ሁኔታ ጥሩ አይደለም። ምን ሆና ነው? የምታውቀው ነገር አለ እንዴ?
አላውቅም ወንድሜ፣ ምንም የማውቀው ነገር የለም።
ማለቴ ብዙ ነገር እንዳሳለፍን አውቃለሁ፣ ግን ዴኒዝ እንዲሆን አይቻት አላውቅም። ላሳምናት ሞክሬ ነበር፣ ግን እሷ አልሰማችኝም።
እሺ በቃ ለማውራት እሞክራለሁ። ባሪስ መንገድ ላይ ነኝ። በቃ ስልኩን ልዘጋው ነው።
እሺ በቃ ወንድሜ አዋራት፣ ግን ደግሞ እንዳታስጨንቃት።
እሺ በቃ መልካም ቀን።
እሺ በቃ ደህና ሁን።
Ay bana küsmüş, dert rüzgarım savrulmuş. Sen benden gittin o gün, dalından yaprağım kopmuş. Artık güneş doğmasın, üstümde kalsın ahım. Varsın sabah olmasın, ben çekerim günahı. Ben ki belki yar aşkının esiriydim ben ki belki of sevdana serseriydim ben ki belki yar dermansız bir dertliydim. Sevdim amansız sevdim
አትዘኚ፣ ምንም አያሳስብሽ።
ben ki ah aşkının esiriydim
ሰዎቹ ከዚህ በኋላ ሊያገኙሽ አይችሉም። ከምንም በላይ ደግሞ የእናትሽ የሐኪም ቤትና የቀዶ ሕክምና ወጪ በሙሉ እንሸፍነዋለን። እሺ፣ ምንም አያሳስብሽ።
serseriydim ben ki
ዴኒስ፣
yar dermansız bir dertliydim.
ቺናርን እንድታገቢው እፈልጋለሁ።
Sevdim amansız sevdim. Ben ki belki aşkının esiriydim ben ki belki sevdana serseriydim ben belki dermansız bir dertliydim.
ኡፍ፣ ምንም ትኩረት ማድረግ አልቻልኩም። ከጠዋት ጀምሮ አንድ ነገር በስርዓቱ መሳል አልቻልኩም።
Sevdim amansız.
በትንሽ ሰዓት ውስጥ አዳዲስ ፎቶዎች ይመጣሉ።
ከዚህ በኋላ እናየዋለሁ።
ሰላም፣
ሰላም ወዝጉር።
መቀመጥ እችላለሁ?
በሚገባ።
ከሩቅ ስትታዩ ወፍራም ቡና የሚያስፈልግሽ ትመስያለሽ።
እንደ ደከመኝ ያን ያህል አስታውቃለሁ።
እንዴት ነሽ?
ደህና ነኝ።
እናትሽ እንዴት ናት? ይቅርታ ልረብሽሽ ፈልጌ አይደለም።
አይ አልረበሽከኝም። እንዲሁ ከፍቶኝ ነው።
ይገባኛል።
ያለችበት ሁኔታ ላይ ምንም ለውጥ የላትም። ሕክምናውን እየጠበቅን ነው።
ይኸውልሽ ማድረግ የምችለው ነገር ካለ
አይ ማንም ሰው ምንም ነገር ማድረግ አይችልም። ግን ስላሰብክልኝና ስለጠየከኝ አመሰግናለሁ።
ቢሆንም ምንም የሚያስፈልግሽ ነገር ካለ ከመናገር ወደኋላ እንዳትይ እሺ?
እሺ እነግርሃለሁ።
አቶ ኦዝጉር አንዴ እባክህን ታየዋለህ?
እሺ፣ መጣሁ። አሁን መጣለሁ።
እሺ ጌታዬ።
በቃ ልሄድ ነው። የሚያስፈልግሽ ነገር ካለ ጥሪኝ እሺ?
እሺ ቻው።
መልካም ቆይታ።
ውይ በዚህ ወር እንዴት ቆንጆ ሆነሽ ነው የፈነዳሽው የኔ አበባ። ውሃሽ የማይሆን ቦታ ሄደብሽ አይደል? ውይ አይሴል፣ የዚችን አበባ ቋንቋ መረዳት አልቻልሽም። የአበባ ማስቀመጫሽን መቀየር አለብኝ። አሁን በጣም አድገሻል። ዴኒስ
እማዬ፣
የኔ ልጅ፣
እውነቴን ነው። ሁሌ አበቦችሽን ስትንከባከቢያቸው ሳይ ልጅነቴ ነው ትዝ የሚለኝ።
ወይ አምላኬ፣ እንዴት የኔ ውድ!
የሆነ ቀን ላይ አበቦችሽን እያናገርሽ ነበር። እኔ ደግሞ እኔን የጠራሽኝ መስሎኝ እናቴ የጠራችን ብዬ ወደ መናፈሻው ሮጥኩኝ እና ከዛ ስደርስ ዴኒዝ የኔ ልጅ መጣሽ አልሽኝ። ያኔ እንዳልጠራሽኝ እርግጠኛ ሆንኩኝ። የዛን ቀን በአበቦችሽ በጣም ነበር የቀናሁት።
ውይ የኔ ልጅ፣ ያኔ ብትነግሪ ደስ ይለኝ ነበር። አበቦቹን ትቼ አንቺን አቅፍሽ ነበር።
እኔ እንጃ ብቻ ዝም ብዬ ነበር ራሴን ያስከፋሁት።
ዛሬ ቶሎ መጣሽ። ስራ አለችም እንዴ?
ሄጃለሁ። አይ ዝም ብዬ በጊዜ መውጣት ስለፈለግኩኝ ነው። ለዛ ነው። የቱርክ ቡና እናፍላና አብረን እንጠጣለን። በቃ እሺ እማዬ፣ አሁኑኑ አፈላለሁ።
እሺ የኔ ውድ ልጅ። እሺ።
ሰሞኑን ሁሉም ነገር ምስቅልቅል ወጥቷል። ሁሌም በጋ ላይ አየር መንገድ ነበር የምትሆነው። አሁን ግን ስራ ላይ አይቼ አላቅም። ማታ መስራት ትችላለህ እንዴ?
አዎ እችላለሁ። ቀንም ማታ መስራት እችላለሁ። እውነቴን ነው።
አንድ ጓደኛ ያለ አሁን መስራት አይፈልግም። ከፈለክ የሌሊት ታክሲ ሹፌር ትሆናለህ።
እሺ፣ መስራት እችላለሁ ወንድሜ።
አሁን ደንበኛው ጋር ሄዷል። ሲመጣ እናወራለን። ደስተኛ እንድትሆን ፈልጋለሁ።
ውይ ወንድሜ አመሰግናለሁ። በጣም አመሰግናለሁ ደሚር።
ይግቡ።
አባዬ ስራ ይዘሃል እንዴ? ጠርተኸኝ ነበር መሰለኝ።
ነይ እባክሽ ቁጭ በይ። ስሚ፣ ቤተሰባችን ውስጥ ሚስጥር እንዲኖር እንደማልፈልግ ታውቂያለሽ አይደለ? ያው ሁሉም ሰው ሕይወቱ ውስጥ ልዩ ሰው አለው። እሱን አከብራለሁ። ልጄ፣ ሁሌም ቢሆን አምንሻለሁ። እናም አንቺ አሳፍረሽኝ አታውቂም። በእርግጥ አታለሽኝ አታውቂም፣ ዋሽተሽኝም አታውቂም። ልክ ነኝ?
ልክ ነህ አባዬ።
ታዲያ ለምንድን ነው ዛሬ ፖሊሶቹ መጥተው እንደነበረ የደበቅሽኝ የኔ ልጅ?
ሱዛን ነግራህ ነው አይደል አባዬ?
በእርግጥ ለእኔ ጥበቃው ነው የነገረኝ።
ሱዛን አይታኛለች። ለዛ ነው የጠየቅኩህ።
ለጥያቄ መልስ እየጠበቅኩኝ ነው።
ማለት እኔ ያልነገርኩህ እንዳትደነግጥ ብዬ ነው አባዬ።
ልጄ ለምንድን ነው የምደናገጠው? እዚህ ቤት ወንጀለኛ አለ እንዴ?
በዛ ምክንያት አይደለም። ታውቃለህ፣ ፖሊሶቹ ወደዚህ የመጡት እኛን ሊያስጠነቅቁን ፈልገው ነው። እዚህ አካባቢ ብዙ ዘረፋ ነበር ብለዋል።
ምን የሚያስጨንቅና የሚያስደነግጥ ነገር አለ? አስፈላጊ ከሆነ ደግሞ ጥበቃዎችን እንጨምራለን።
እኔም እኮ እሱን አስቤ ነበር አባዬ። ግን ያው ያልነገርኩህ እንዳረበሽ ስለፈራው ብቻ ነው። ያልችን ሲመጣ ላዋራው ነበር ያሰብኩት።
ልክ ነሽ። ቅድመ ጥንቃቄ እናድርግ።
እሺ፣ የማስበው እኔም እንደዛ ነው አባዬ። ይቅርታ ከጨረስን ልሂድ በቃ።
መሄድ ትችያለሽ።
እማዬ ይኸው ይኸው እንኪ ጠጭልኝማ።
እጅሽ ይባረክ ልጄ። በይ አሁን እጣ ፋንታዬን ታይልኛለሽ።
እጣ ፈንታ ስለማንበብ ምን የማውቀው ነገር አለ?
በጣም ቀላል ነው። እስከ ዛሬ እንዴት ነው የማታውቂው?
እማዬ
ምንድን ነው ልጄ?
ግን እንዴት ነው እነዚህን አበቦች የምትንከባከቢያቸው?
አንቺን መንከባከብ ትችያለሽ።
እማዬ እዚህ ውስጥ እንዳታስገብኝ። ስለ አበባ ማውቀው ነገር የለም።
ቀላል ነው፣ ትለማመጃለሽ። የእኔ ልጅ አበባ መንከባከብና እነሱን ማዋራት ትልቅ ሰላም ይሰጣል። ይሄ ለምሳሌ በጣም ቀላል ነገር ልንገርሽ። አሁን ይሄ ትንሽ ውሃ ይፈልጋል፣ ግን ውሃ አታብዥበት። ይሄ ሁልጊዜም ጥላ ላይ መሆን አለበት፣ ፀሐይ አይፈልጉም። እያቸው፣ እነዚህ ደግሞ ሁል ጊዜ ቀስ ብለው ነው የሚፈነዱት።
ማንም ሰው ከአንቺ በለጠ ሊንከባከባቸው አይችልም። እማዬ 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 ደህና ነሽ? ደህና ነሽ እማ? ነይ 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 ነይ፣ ተቀመጪ ተቀመጪ እማዬ ነይ። መድኃኒትሽን ወስደሻል እንዴ? ቆይ መድኃኒትሽን ላምጣልሽ። መጣሁ። እንኪ እማዬ ተቀበይኝ፣ ዋጪ። ደህና ነሽ አይደል?
ደህና ነኝ። አንዳንዴ እንደዚህ ያዞረኛል፣ አታስቢ፣ ለምጄዋለሁ።
ቆይ ግን እማዬ እንደዚህ የሚያደርግሽ ነገር እኮ በጣም በዛ። ነይ ውስጥ እንግባና እረፍት አድርጊ። በቃ ስትነሺ ቆንጆ ምግብ እሰራልሻለሁ።
ያ ልጅ የት ነው ያለው? የት ነው? ቆይ ቆይ፣ የት ነበርክ?
ደህና አመሸሽ ወይዘሮ። እንዴት ነሽ?
መህመት አትቀልድ። እኔ ብዙም ደህና አይደለሁም። ስማ፣ አዲስ ነገር አለ እንዴ?
ከፍተኛ ክትትል ውስጥ ነበር እና አሁንም ያው ነው።
ህይወቱ አደጋ ላይ ነው እንዴ? ሐኪሙ ምን አለ? ቆይ ምንድን ነው የሚለው?
ያው ሐኪሞቹ ብዙም ቃል እንዳልገቡ ሰምቻለሁ።
እና የመዳን እድሉ በጣም ዝቅተኛ ነው ብለዋል።
እሺ፣ በቃ ብዙ ነገር አትንገረኝ እባክህ።
ዛሬ ማታ ሌላ ከኔ የምትፈልጊው ነገር አለሽ?
ስማ፣ በሚቀጥለው ስደውል ስልኩን ቶሎ ብለህ አንሳው። እሺ? በላሁን መሄድ ትችላለህ።
ደህና እምሺ ወይዘሮ።
ሳትሰቃይ በቀላሉ አትሞትም ብዬ ተስፋ አድርጋለሁ።
እማዬ፣ ማነው የሚሰቃየው?
አንቺ ምንድን ነው አስደነገጥሽኝ እኮ። ምን ሆነሻል? ያምሻል እንዴ?
እባክሽ እየቀለድኩብሽ ነው እማዬ።
ይሄ ምን አይነት ቀልድ ነው? ቆይ አንድ ቀን እሞትልሽና ትገላገኛለሽ።
ወይዘሮ አሁ ቆይ ስለምን ሞት ነው የምታወሪው? ገና ምርቃቴንና ልጅ ልጄ ሲያድግም ታያለሽ።
እንደዛ ነው። ቀልብ የለሽም፣ ግን አንዳንዴ ደስ የሚሉ ነገሮችንም ትናገሪያለሽ። ኤስን
ዛሬ ኦዝጉር ጋር ሄጄ ነበር። በጣም ሰላም ብሎሻል። እጇን መሳም እፈልጋለሁ ሲል ነበር።
ኦዝጉርን ለእኔም ሰላም በይልኝ እባክሽ።
እሺ እለዋለሁ። ለማንኛውም በቅርቡ ደግሜ ያገኘዋለሁ። ማለት ያው በደንብ እየተግባባን ነው። ደስ ይላል።
ኦዝጉር በጣም ጥሩ ልጅ ነው። ማለቴ ስለተገናኛችሁ ደስ ብሎኛል። እና ስራ እንዴት ነው?
ጥሩ ነው። ማለት ያው ኦዝጉር በጣም ስኬታማ ነው እማዬ። ያው ካፌው አዲስ ቢሆንም በጣም ታዋቂ ሆኖለታል። የሚገርምሽ ነገር ሰዎች ፎቶ ለመነሳት ብቻ እዛ ድረስ ይመጣሉና በጣም አሪፍ ገበያ ነው ያለው።
በቃ በጣም ደስ ይላል። ነይ ወደ ውስጥ እንግባ ልጄ።
እሺ።
የኔ ውድ።
ይግቡ።
ና ግባ እባክህ፣ ቁጭ በል። ሰላም ነው አይደል?
እስከ ዛሬ ድረስ አባት ሆነኸኛል። ከልጆች ለይተህ አይተኸኝ አታውቅም። ሁሌም ትወደኛለህ። ሁሌም ከጎኔ ነበርክ። ሁሌም ትጨነቅልኛለህ። ስወድቅ እጄን ትይዘኛለህ። ግን ዛሬ በጣም አዝኛለሁ አባዬ። ዛሬ ያደረግከው ነገር ምንም ደስ አይልም።
ቆይ ግን ምን እያልክ ነው ያለው የኔ ልጅ?
እያወራሁ ያለሁት ከዴኒዝ ጋር ስላወራኸው ነገር ነው አባዬ።
ስማ ልጄ፣ ሁሉንም ነገር ለአንተ ስል ብቻ ነው። እሺ፣ ይኸውልህ እኔ ምንም ብል ለአንተ ስል ብቻ ነው። ምንም ነገር ማድረገው ለአንተ ስል ብቻ ነው። ይህንን እወቅ።
አታድርጉ አባዬ። ለእኔ ስትል ምንም አታድርግ። እንዴት እኔ ሳልል አግቢው ትላታለህ? እንዴት በእኔ ስም እንድታገባኝ ትጠይቃታለህ? አሁን ዴኒዝ እንዴት አይነት ሰው አድርጋ እንደምታየኝ ታውቃለህ?
ስማ፣ ዴኒዝ በጣም ቆንጆና ጥሩ ልጅ ናት። በዛ ምክንያት አንተም ወደሃታል አይደል?
አባዬ ግን ምን
እባክህ አትካድ። አውቃለሁ፣ ይታየኛል፣ ሁሉም ሰው ይታየዋል። በመካከላችሁ መግባባት እና መሳሳብ አለ።
አውቃለሁ። አዎ አባዬ፣ በደንብ እንግባባለን። ግን አሁን አንተ ስለ እኔ እያሰብክ ስለሆነ በአንተ ምክንያት ያ መግባባት ከዚህ በኋላ የለም። ሙሉ ለሙሉ ጠፍቷል አባዬ። አመሰግናለሁ። በጣም አመሰግናለሁ።
ችናር ችናር ችናር፣ ተው ተው እንጂ የኔ ልጅ ምን ነካ?
እማዬ ተመችቶሻል?
ተመችቶኛል። ሂጂ።
ከእግርሽ ስር ትራስ ላድርግልሽ እንዴ?
አይ አልፈልግም። እንዲህ ተመችቶኛል።
እርግጠኛ ነሽ?
አዎ አዎ ልጄ።
እህቴ የቡናውን ጠረጴዛ ማምጣት ትችያለሽ?
እሺ አመጣለሁ እህቴ። እማዬ ከሻዩ ጋር ሎሚ ትፈልጊያለሽ እንዴ?
አይ ልጄ፣
እማዬ አሁን ሾርባ ልስራልሽ እንዴ?
ምንም ነገር አልፈልግም። በቃኝ። ሻያችሁን ያዙና ቁጭ በሉ እንጂ።
እሺ።
ደህና መሻችሁ።
እንዴት ነህ አባዬ?
እንዴት ነህ አባዬ?
አይሴል ምን ነው አሞሻል እንዴ?
አዎ አባዬ።
አዎ አንዳንዴ እንዲህ ይሆናለሁ። አዲስ ነገር አለ ሼፍኪ? ፊትህ በጣም በርቷል።
ስራ አገኘ፣ ስራ አገኘው።
ወይ አምላኬ ተመስገን።
አባዬ የት ነው ያገኘኸው?
ታክሲ ስራ ልጀምር ነው። ዛሬ ማታ ጀምራለሁ። ነገ ደግሞ ሌላ ግማሽ ቀን ስራ ካገኘው በጣም ደስ ይለኛል።
ግን አባዬ ሌሊቱን ሙሉ እየሰራ ልታድር ነው። በጣም ይደክመሃል እኮ።
አዎ ዴኒዝ እውነቷን ነው ሼፍኪ፣ በጣም አድካሚ እኮ ነው።
ምንም እድሜ ቢተልቅ የጎረምሳ ጉልበት ነው ያለኝ፣ የጎረምሳ።
ደስ ይላል አባዬ።
አዎ አባዬ ትችላለህ። እንደምትችል እርግጠኛ ነኝ። ግን ስማኝ አባዬ፣ በጣም እንቅልፍ ከመጣ ማለቴ ከደከመ ተው እሺ።
ስለ እሱ አታስቡ ልጆች። ይኸውላችሁ አባታችሁ ማድረግ ያለበትን ነገር ያውቃል። በሉ አሁን ለአባታችሁ ቆንጆ ሻይ አፍሉለትና እየተጫወትን እንጠጣ።
እህቴ ተነሽ አፊለት።
እሺ።
ደህና ነሽ ውዴ?
የኦዝጉር ደስ የሚል ፈገግታ በጣም ነው ደስ የሚለው። Hello ዴሪያ፣ ሰላም ነው? ምን እያደረግሽ ነበር?
አንቺ ምን እያደረግሽ ነው?
አይ ምንም፣ ዝም ብዬ ስልኬን እያየው ነበር።
ስለዚህ ትምህርት ቤት ፎርፈሽ የት ሄድሽ?
ኦዝጉር ጋር ነው እኮ የሄድኩት።
በቃ ወደ ራስሽ አትመለሽም አይደል?
እሱን ደግሞ ምን ያገናኘዋል? በዛ ላይ ስሚ፣ ዛሬ ከኔ ጋር በጣም ተቀራርበን ነበር። እኔ ጋር መጣ እና ደግሞ ከረጅም ጊዜ በኋላ ሲያየኝ በጣም ፈገግ አለ።
አሁን ምን ላድርግ? እንኳን ደስ አለሽ ልበልሽ ኤሲ?
እንደዛ ማለት የምችይ ይመስለኛል። እንደዚህ የሚቀጥል ከሆነ ከበፊት በላይ ሰላም መሆን እንችላለን። ከልቤ ነው ይሄንን እያልኩሽ ያለሁት ዴሪያ፣ የምሬ ነው።
ኤሲ፣ እነዚህ ልጆች አሁንም ሊጎዱሽ ነው።
ባክሽ፣ እሱ ገና አሁን መጀመሩ ነው ውዴ። በይ በቃ አሁን ሌላ ስራ አለኝ። በኋላ እንገናኛለን። አቶ ኦዝጉር፣ ገና ይሄ መጀመሪያው ነው። ይሄ ፎቶ ደግሞ ሲታይ በጣም ነው የሚያምረው።
ዴኒዝ፣
ቺናር ምን እያደረግክ ነው? ልጅ አትሁን እንጂ።
ቆይ አንዴ ፎቶ ላነሳሽ ፈልጌ ነው።
እሺ አንሳኝ።
አሁን ግን በፈቃድሽ ነው የማነሳሽ።
ልክ ነው። አሁን በፍቃዴ ነው የምታነሳኝ። በል እንሂድ።
እሺ በቃ እንሂድ።
ቺናር፣ ለገንዘብ ስል የማገባ ሰው መስላለሁ እንዴ?
ምን አይነት ጥያቄ ነው ዴኒዝ? እንደዛ በጭራሽ።
ስማኝ፣ ምንም መጥፎ ነገር ቢፈጠር እርስ በእርሳችን የምንደጋገፍ ቤተሰብ ነን። ለዚህ ደግሞ አምላክ የተመሰገነ ይሁን። ስለዚህ ከኔና ከቤተሰቤ እራቅ እሺ? እባክህን ትሰማኛለህ?
ዴኒዝ እባክሽና አንድ ጊዜ።
ተወኝ። ደህና ሁን ቺናር።
ዴኒዝ፣ ዴኒዝ፣ ለምንድን ነው እንደዚህ የምትይኝ? ቆይ ዴኒዝ።
ቺናር እባክህ ካሜራን ትሰጠኛለህ? ይህንን ቤት ፎቶ ማንሳት ፈልጌ ነበር።
አዎ እችላለሁ፣ አንሺበት። ይኸው ያዥው በቃ ችግር የለውም።
አመሰግናለሁ።
ቆንጆ ቤት ነው ዴኒዝ።
አይ ግን በጭራሽ አይሆንም። ይሄ ካሜራ እንደዚህ አይነት ሰዎችን ፎቶ አያነሳም። እባክህን ትንሽ ብትስቅ ጥሩ ነው። ቺናር በል እንጂ ፈገግ በል፣ ሳቅ። ቺናር ነገሩ ለአንተ ቀላል እንዳልሆነ አውቃለሁ። ይሄ ለአንተ ምን ያህል ከባድ እንደሆነ በደንብ አድርጌ ነው የማውቀው። ግን ስለ ቤተሰብ ለማሰብ ሞክር። የሚወዱህን ሰዎች አስብ።
ዴኒዝ አሁን ጥሩ ስሜት ውስጥ አይደለሁም። እባክሽ ሌላ ጊዜ ማድረግ እንችላለን።
እሺ። እና ደግሞ ሳላስፈቅድ ፎቶ ስላነሳው በጣም ይቅርታ። ምን እያደረክ ነው?
ሳላስፈቅድሽ ነው እያነሳሁሽ ያለሁት።
አንተማ ለምደኸዋል ቺናር፣ ስለዚህ ምንም አይመስልህም።
እንደዛ ነው፣ ለምጄዋለሁ። በይ እንሂድ፣ በቃ እንሂድ።
እሺ እንሂድ።
እሺ።
ሸፍኪ ቆይ እንጂ ስልክህን ረስተሃል።
እ አመሰግናለሁ።
ምንም እንቅልፍ አልተኛህም እኮ ሸፍኪ።
በጣም ነው የተኛሁት፣ አታስቢ። በዛ ላይ እንቅልፍ ማጣት ትንሽ መለመድ አለብኝ። በይ እንዳይደክምሽ ግቢ፣ እዚህ አትቁሚ በቃ።
እሺ በቃ ራስህን ጠብቅ።
አመሰግናለሁ ውዴ። ጥሩ ዜና ይዤልሽ እንደመጣ ተስፋ አድርጋለሁ።
ያደርገው። በልቻው።
ቻው ቻው። አመሰግናለሁ ውዴ።
ቁጥር ነው ደግሞ ይሄ? አቤት፣
አሁ
ምን ተፈጠረ? ለምንድን ነው የምትደውይልኝ?
ማውራት አለብን።
ምንም የምናወራው ነገር የለም። እሺ
አሁ የተለመደው ቦታ በአንድ ሰዓት ውስጥ ነኝ።
ትሰሚኛለሽ? ምንም የምናወራው ነገር የለም አልኩሽ።
ደግመሽ ልታይኝ የማትፈልጊ ከሆነ መምጣት አለብሽ። አሁን
ይሄ ምን ማለት ነው? ቆይ በምትፈልግበት ሰዓት እኔን መጥራት የምትችል መስሎ ነው እንደሚሰማት? አታውቀኝም ማለት ነው።
አባዬ ይቅርታ፣ አንድ ነገር ማውራት አለብን።
እሺ፣ መቼስ እዚህ ማውራት እንችላለን አይደለ?
አዎ አባዬ፣ አዎ።
ስለምንድን ነው? እሺ ንገረኝ።
ቺናር።
ቺናር ታዲያ ምን ሆነ?
ቺናር በዚህ ሰሞን ስለ ሆቴሉ ብዙ ጥያቄ ደጋግሞ ሲጠይቅ ነበር። በእርግጥ ምንም ችግር ኖሮበት አይደለም። ለምን ስራ እንዳቆመ ሁሌም ይጠይቃል።
አሁን ግራ ለመጋባት ጊዜ የለም። አፍህን ብቻ ዘግተህ ተቀመጥ። እሺ ቺናር። ቺናር ና ልጄ። ሰላም።
ሰላም።
ና ልጄ፣ አብረን ቁርስ እንብላ።
አይ ምንም የመብላት ፍላጎት የለኝም።
ዛሬ ጠዋት ቁርስ አልበላውም ራበኝ ስትል አልነበር እንዴ?
ተሳስቼ ነበር። የመብላትም የመጠጣትም ፍላጎት የለኝም። ይቅርታ አድርግልኝ፣ ልሂድ።
መምጣት አለብሽ። አሁን እባክሽን ነይ።
የምትፈልጊውን መናገር ትችያለሽ። ብዙ ጊዜ የለኝም።
ምንም አታስቢ፣ ገንዘብ ልጠይቅሽ አይደለም።
እሱንማ በደንብ አውቃለሁ። ያንን ገንዘብ ብትወስጂና አንቺ ጋር መምጣት ባይኖርብኝ ደስ ይለኝ ነበር።
አሁ እኔ ልሞት ነው። ትንሽ ጊዜ ብቻ ነው የቀረኝ። እስካሁን አንቺን ምንም ነገር ጠይቄሽ አላውቅም ነበር፣ ግን አሁን የምጠይቅሽ ነገር አለ። እስካሁን ለልጆቼ እናት መሆን አልከበደኝም። ከዚህ በኋላ ግን ያንቺ ተራ ነው።
ቆይ ስለምንድን ነው የምታወሪው? ማን ነው የሚሞተው? እና የምን እናትነት ነው?
ከሞትኩ በኋላ ልጆቼ ያንቺ አደራ ነው የሚሆኑት።
እኔ አንዲት ልጅ ብቻ ነች ያለችኝ፣ እሷም ኤስን ነች። ከእሷ ውጭ ለማንም ሰው እናት መሆን አልችልም። ልትታያቸው የማትፈልጊ ከሆነ ደግሞ የምሰጥሽን ገንዘብ ተቀበይና እድሜሽን ጨምሪ። በቃ ይኸው ነው። ይኸውልሽ ይሄ የመጨረሻ ቃሌ ነው።
አሁ
እህቴ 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 ደህና ነሽ? እህቴ ደህና ነሽ? እህቴ እባክሽ ተረጋጊ፣ አይዞሽ።
እህቴ እባክሽ ተረጋጊ። ብዙ ከባድ ነገር አሳልፈሻል። ህይወት ላይ በጣም ጠንካራ ነበርሽ። ይህንንም ማለፍ አይከብድሽም። እህቴ እባክሽ ንቂ። እህቴ እባክሽ። መህመት፣
ምንድን ነው ወይዘሮ አሁ?
መህመት፣ እባክህ አምቡላንስ ጥራ።
አቤት። በዚህ መንገድ መጨናነቅ ውስጥ አምቡላንስ ቶሎ አይደርስም። አሁ በእኛ መኪና እንሂድ።
እሺ በቃ አግዘኝ እህቴ። ቀስ።
ባሪስ በል ደህና ዋል። ወደ ስራ ልሄድ ነው።
ዴኒዝ፣ 2 ሰዓት አለን። ምን ያስቸኩልሻል?
አዎ፣ ግን ሄጄ ቀድሜ መዘጋጀት ይኖርብኛል። ለእኔ እንደዛ ይሻላል።
እህቴ እንድመጣ ከፈለግሽ መምጣት እችላለሁ።
ችግር የለም ዘኪ፣ ራሴ እሄዳለሁ። በኋላ እንገናኛለን።
ዶክተር እንዴት ነች?
ደም ግፊቷ በጣም ቀንሷል። አሁን ዋናው ሐኪም እስኪመጣ እየጠበቅን ያለ ነው። ለዛሬ የግድ እዚህ ማደር አለባት።
ገባኝ። የሚያስፈልጋትን ሁሉ አድርጉላት።
ሐኪም ቤቱ የሚፈልገው መረጃ መስጠት አለባችሁ። ያላችሁ ግንኙነት ምንድን ነው?
ምንም አይደለችም። ያው እንደ ሰው ልረዳት አስቤ ነው። ያው ይገባሃል አይደለ? መናፈሻ ውስጥ ወድቃ ነው ያገኘኋት።
ገባኝ። የኔ እመቤት፣ አሁን ሰው ስለመሆን ካወራሽ አይቀር የታካሚዋ ዘመዶች እስኪመጡ ድረስ አብረሻት እዚህ መቆየት አለብሽ።
አቤት አባዬ።
ልጄ፣ እናትሽ እኮ
አባዬ፣ እማዬ ምን ሆነች?
እናትሽ ሆስፒታል ነው ያለችው። ምን እንደሆነች አናውቅም። ከኦይኩ ጋር ልንሄድ ነው።
እንዴት አባዬ? እማዬ እንዴት ናት?
ልጄ አላውቅም። ሆስፒታል ልንሄድ ነው። እባክሽን ቶሎ ነይ።
እሺ መጣው በቃ።
ታክሲ! ነይ ልጄ፣ ነይ ልጄ።
አቤት ሳዲቅ።
አቶ ፋሚ፣ የዴኒዝ እናት ወይዘሮ አይሴል ራሷን ስታለች።
ኧረ እባክህ ፈጣሪ።
ሆስፒታል ወስደዋታል።
እሺ መጣሁ በቃ።
ሰውየው የት ነው ያለው? ቆይ እንደዚህ እዚህ ሆኜ መጠበቅማ በጣም ከባድ ነው። አዲስ ነገር አለ እንዴ?
ከፍተኛ ክትትል ውስጥ ነች እመቤት።
አልሞተችም አይደል?
አዎ፣
ግን በተቻለ ፍጥነት ቀዶ ሕክምና ሊደረግላት ይገባል።
እና ቶሎ ካልተደረገላት ከባድ ነው።
አራተኛ ፎቅ ሂጂ።
በጣም ይቅርታ እባክሽን። አይሴል ይልማዝ የት ናት?
ቆይ ጠብቂኝ አንድ ጊዜ ልይልሽ። አይሴል ይልማዝ የቅርብ ክትትል ሁለተኛ ፎቅ።
ሁለተኛ ፎቅ። እሺ፣ የቅርብ ክትትል ክፍል ሁለተኛ ፎቅ። እናቴስ እንዴት ነች?
እህቴ በጣም ፈርቻለሁ።
አባዬ እናቴ እንዴት ናት? ቆይ ዶክተሩ ምን አለ? አንዳችሁ እንኳን ንገሩኝ እንጂ።
ሐኪሞቹ ቀዶ ሕክምና ይደረግላት ብለዋል።
አሁኑኑ? ዶክተር፣ ዶክተር እናቴ እንዴት ነች? እባክህ።
ዝግጅት እየተደረገላት ነው። አሁኑኑ ቀዶ ሕክምና እናደርግላታለን።
እሺ፣ ማን ነው ቀዶ ሕክምናውን የሚያደርግላት?
እሱን ቀደም ብለን አውርተንበታል እኮ። ስለ ሕክምና ባለሙያው አትጨነቁ። ተያይዞ የሚመጣው ነገር ትቀበላላችሁ።
ግን ዶክተር ከአሜሪካ የመጣ ሐኪም ነው አይደል? የት አለ ታዲያ?
እሱ አሜሪካን ነው፣ ማውራት አለባቸው። አሁን በአስቸኳይ ነው መደረግ ያለበት። ካልሆነ ግን አደጋው በጣም ከፍተኛ ነው የሚሆነው። እሱን ደግሞ እናንተ የግድ መቀበል አለባችሁ።
አትዘኚ፣ ምንም አያሳስብሽ። ሰዎቹ ከዚህ በኋላ ሊያገኙሽ አይችሉም። ከምንም በላይ ደግሞ የእናትሽ የሐኪም ቤትና የቀዶ ሕክምና ወጪ በሙሉ እንሸፍነዋለን። እሺ፣ ምንም አያሳስብሽ። እሺ የኔ ልጅ ዴኒስ።
ወይኔ ፈጣሪ!
ሰላም ነው ዘኪ?
ደህና ነኝ። አንተ እንዴት ነህ?
እኔም ደህና ነኝ።
እንዴት አልመጣችም? በፈጣሪ ስም
ዘኪ ምንድን ነው?
አላውቅም ወንድሜ፣ እኔም ምንም አልገባኝም።
ሁሉንም ነገር አሁን አስተካክዬ እነግርሃለሁ። ይቅርታ ወንድሜ፣ በጣም ይቅርታ።
ባሪስ ምንድን ነው? ቆይ
ዴኒዝ፣ ደንበኛ ከ2 ሰዓት በፊት ነው እዛ ሄደው እና ደውሎ እስካሁን አልመጣችም አለኝ። ልደውልላት እስኪ።
ደውል።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ።
ወይኔ ስልኳ ዝግ ነው።
ወንድሜ፣ ይቺ ልጅ አንድ ነገር ሆና ይሆናል።
ዘኪ።
ዘኪ፣ እስኪ አፍህን ዝጋ። ለራሴ በጣም ግራ ገብቶኛል። ችናር፣ ስለዚህ ጉዳይ የምታውቀው ነገር አለ እንዴ?
አይ እኔም ሁሉ ነገር ካንተ እኮ ነው እየሰማ ያለሁት። ምን ተፈጥሮ ነው?
ወይኔ ፈጣሪ!
ፍጠኑ ፍጠኑ! ቅርብ ክትትል ክፍል ዶክተር ላኩ።
እማዬ እማዬ፣ ዶክተር ምንድን ነው የተፈጠረው?
እህቴ
እናቴ ምን ሆነች?
ዶክተር ዶክተር፣
እማዬ፣
ተረጋጉ። አሁን መግባት አትችሉ።
ነይ ልጄ።
እናቴ ደህና ነች? እማዬ፣ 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 አይዞሽ።
እንደው ምን ሆና ይሆን? እውነቷን ነው ማለት ነው እኮ የሆነ በሽታ ይኖርባት ይሆናል። ዝም ብላ እኔን ለማስደንገጥ ብላ ነበር የመሰለኝ። ግን ደግሞ በቃ እውነቷን ነው ማለት ነው። ግን የመጨረሻችን እንደማይሆን ተስፋ አድርጋለሁ። መቼም ይቅር ላትይኝ ትችያለሽ፣ ግን ደግሞ እንደዚህ ባልሰናበትሽ ደስ ይለኝ ነበር።
እማዬ ቆይ ብቻሽን እዚህ ምን እያደረግሽ ነው?
ምንም
ምንድን ነው ዓይንሽን እንባ የሞላው? ምን ተፈጠረ? ቆይ የተፈጠረ ነገር አለ እንዴ? አባዬን ያናደደሽ?
አይደለም ውዴ። ቆይ ማን ሊያናድደኝ ይችላል?
እና ታዲያ ምንድን ነው? ደህና ነኝ ምናምን ብለሽ ልትሸውጅኝ እንዳትሞክሪ። ይኸውልሽ አንድ ሰው ካናደደሽ ከእኔ ጋር በደንብ ማውራት እንደምትችይ ታውቂያለሽ አይደል እማዬ?
አዎ በደንብ አውቃለሁ የኔ ውድ። ምን መሰለሽ፣ አንዳንድ ሰው የሆነ እድሜ ላይ ከደረሰ በኋላ በቀላሉ ስሜታዊ ይሆናል እና አንዳንዴ ዝም ብለሽ ስሜታዊ ልትሆኚ ትችያለሽ። እንደዛ ነው።
እሺ የኔ ስሜታዊ እናት ምንድን ነው የሆንሽው? ንገሪኝ።
በኋላ እናወራለን የኔ ቆንጆ። የማይሆን ነገር አታስቢ። ብቻዬን መሆን ስለፈለግኩ ብቻ ነው።
እርግጠኛ ነሽ? እሺ ግን አንድ ነገር እወቂ፣ ስለፈለግሽው ነገር ከኔ ጋር ማውራት ትችያለሽ እና ችግሮችሽን መጋራት እችላለሁ። ቢያንስ ለማዳመጥ እድሜ ይደርሳል። እሱን ደግሞ እንዳትረሺ እሺ
አመሰግናለሁ።
የኔ ቆንጆ እናት።
ወይዘሮ አሁ።
አቤት መህመት፣ በል ንገረኝ። ደህና ነች አይደል?
አዝናለሁ፣ ደህና አይደለችም።
ዶክተር። እሺ ዶክተር፣ ባለቤቴ አይሴል እንዴት ነች ታዲያ?
አታስብ፣ ልቧ እንዲመታ ለማድረግ ችለናል።
ተመስገን አምላኬ።
ተመስገን አምላኬ፣
እሺ አሁንስ? አሁን እንዴት ነሽ ዶክተር?
ልብ ምቷ እየተስተካከለ ነው።
ተመስገን አምላኬ።
ግን አሁኑኑ ቀዶ ሕክምና ማድረግ አለባት። ዝም ብለን ጊዜ እያቃጠልን ነው።
ግን ዶክተር፣ ያ ከአሜሪካ ይመጣል የተባለው ዶክተርስ የት ነው ያለው?
እባክህን ዶክተር አንድ ደቂቃ ትሰጠኛለህ? አሁን እመለሳለሁ።
እባክህ ዶክተር አንድ ነገር አድርግ።
ሄሎ።
ሄሎ ዴኒስ።
አቶ ፈህሚ፣ እባክህን የእናቴን ሕይወት አድንልኝ።
አታስቢ ልጄ፣ ዶክተር እየመጣ ነው። ለእናትሽ ቀዶ ሕክምና ለማድረግ አሁን ይመጣል። እሺ።